ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ ኦርቶዶክሳውያን። ከናርም ሚዲያ የሚተላለፍላችሁ የዕለተ ሐሙስ ነሐሴ 23 2016 ዓ.ም የመረጃ ሰዓታችን ተጀመረ። በቅድሚያም ዋና ዋናዎቹን። በሰሜን አሜሪካ የዋሽንግተን ዲሲና አካባቢው ሀገረ ስብከት ተአምር ሰራ። በአዲስ አበባ ከተማ አለት በአንድ መኖሪያ ቤት ላይ ተንዶ የሶስት ሰዎች ሕይወት አለፈ። በአሜሪካ አዲሱ የኢትዮጵያ አምባሳደር እንዲሆኑ የተመረጡት ሌንጮ ባቲ በአሜሪካ እንዳይገቡ ተከለከሉ። በኦሮሚያ አውቶቡስ ሙሉ የተሳፈሩ ሰዎች ታገቱ። አብሮነታችሁ አይለየን። ስለ መረጃው በስፋት እንነግራችኋለን። እያደመጣችሁን ስለሆነ እያመሰገንን ናርምም ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች እንዲደርሱ የደውል ምልክቷን መጫኑን አይርሱ። በሰሜን አሜሪካ የዋሽንግተን ዲሲና አካባቢው ሀገረ ስብከት የመንበረ ጵጵስና ሕንፃ ግዢ መፈጸሙ ተገለጸ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን አሜሪካ የዋሽንግተን ዲሲና አካባቢው ሀገረ ስብከት ጽሕፈት ቤት በዋሽንግተን ዲሲ ከተማ የሀገረ ስብከቱ ሊቀ ጳጳስ አገልግሎታቸውን በተረጋጋ ሁኔታ ለማከናወን የሚያስችላቸውን ሕንፃ መንበረ ጵጵስና ግዢ ፈጸመ። የመንበረ ጵጵስናው ሕንፃ መገዛት የሀገረ ስብከቱ አገልግሎት ደረጃውን የጠበቀ ከማድረጉም በላይ ለአገልግሎት ወደ ሰሜን አሜሪካ የሚጓዙ ብፁዓን አበው ሊቃነ ጳጳሳትን ያለምንም ችግር የሚያስተናግድ ይሆናል። የመንበረ ጵጵስናው ሕንፃ ከዕዳ ነፃ በሀገረ ስብከቱ መገዛቱ ተቋማዊ መሰረትን የሚያጠናክር ከመሆኑም በላይ ለቤተ ክርስቲያን አገልግሎት መቀላጠፍ ጉልህ ጠቀሜታ ይኖረዋል ተብሏል። ዘገባው የሕዝብ ግንኙነት መምሪያ ነው። በአዲስ አበባ ከተማ አለት በአንድ መኖሪያ ቤት ላይ ተንዶ የሶስት ሰዎች ሕይወት አለፈ። ዛሬ ማለዳ በቦሌ ክፍለ ከተማ ወረዳ 13 ልዩ ቦታው ሰላመ ሰፈር እየተባለ በሚጠራው አካባቢ ከከፍታ ቦታ ላይ አለት በአንድ መኖሪያ ቤት ላይ ተንዶ የሶስት ሰዎች ሕይወት ማለፉን የአዲስ አበባ ከተማ አስተዳደር አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ፍቅሬ ግዛው ተናግሯል። በአዲስ አበባ ከተማ ቦሌ ክፍለ ከተማ ልዩ ቦታው ሰላመ ሰፈር እየተባለ የሚጠራው አካባቢ ከከፍታ ቦታ ላይ የተናደው አለት በአንድ መኖሪያ ቤት ላይ ተንዶ የሶስት ሰዎች ሕይወት ሲያልፍ የአደጋ ጊዜ ሰራተኞች ባደረጉት ጥረት የስምንት ሰዎች ሕይወት ማትረፍ መቻሉ ኮሚሽኑ አስታውቋል። አደጋው የደረሰው ሟቾቹና ጉዳት የደረሰባቸው ሰዎች በቤታቸው እያሉ ሲሆን ሕይወታቸው ያለፈው ሰዎች ሁሉም ወንዶች መሆናቸውን ተገልጿል። በተለያዩ ክልሎች ተመሳሳይ አደጋዎች እየተከሰቱና ወቅቱ የክረምት ወቅት በመሆኑ የጎርፍ ስጋት እንደሚኖር የአየር ትንበያ ያመላከተ ስለሆነ ህብረተሰቡ ጥንቃቄ እንዲያደርግ የአዲስ አበባ ከተማ ኮሚሽን ቢሮ መልእክቱን አስተላልፏል። በአሜሪካ አዲሱ የኢትዮጵያ አምባሳደር እንዲሆኑ የተመረጡት ሌንጮ ባቲ በአሜሪካ መንግስት ተቀባይነት አጡ። ሌላ ተተኪ አምባሳደር እንዲላክ አሜሪካ ለኢትዮጵያ እንዳሳወቀች የመሰረት ሚዲያ ምንጮች ጠቁመዋል። ለጥቂት ሳምንታት በፊት ወደ አዲስ አበባ የተጠሩትን በአሜሪካ የኢትዮጵያ አምባሳደር ኢንጂነር ስለሺ በቀለን እንዲተኩ የተመረጡት አምባሳደር ሌንጮ ባቲ በአሜሪካ መንግስት ተቀባይነት ማጣታቸውን ምንጮች ጠቁመውናል። እስከ ቅርብ ጊዜ ድረስ በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው ያገለገሉትን አምባሳደር ሌንጮን አሜሪካ እንደማትቀበል ገለጻ ተተኪ ስም እንዲላክላት መጠየቋ አስታውቋል። ምክንያቱ ምን ይሁን በሚል መሰረት ሚዲያ የጠየቃቸው እነዚህ ጉዳዩን የሚያውቁ ምንጮች አምባሳደር ሌንጮ ከዓመታት በፊት በአሜሪካን ሀገር ሲኖሩ ከነበረባቸው አንዳንድ ክሶች ጋር የተያያዘ እንደሆነ ጠቁመው ዝርዝር ጉዳዩን ማንሳት ግን እንደማይፈልጉ ተናግረዋል። እነዚህ ክሶች በሕዝብ ማህደር public record ውስጥ ስላሉ አሜሪካኖቹ አምባሳደሩ በአገራቸው እንዲሾሙ አልፈለጉም። ይህንን ጉዳይ አሜሪካኖቹ ለኢትዮጵያ መንግስት አሳውቀዋል ብለው ምንጮቹ ለመሰረተ ሚዲያ ተናግረዋል። በጉዳዩ ዙሪያ እስካሁን በኢትዮጵያ መንግስት የተሰጠ ማረጋገጫም ይሁን ማብራሪያ የለም። አሜሪካ የተለያዩ ሀገራት አምባሳደሮች በአገሯ ሲሾሙ የራሷን መስፈርት በማስቀመጥ የምትመረምር ሲሆን በበርካታ አጋጣሚዎች የሌላ ሀገራት አምባሳደሮችን ሳትቀበል ቀርታለች። የአሜሪካ ሕገ መንግስት የአገሪቱ ፕሬዝዳንት የሌሎች ሀገራትን አምባሳደሮች እንዲቀበል ወይም በተለያዩ ምክንያቶች እንዳይቀበል መብት ይሰጣል። እገታ። ዛሬ ጠዋት በኦሮሚያ ክልል ከገብረ ጉራቻና ቱሉ ሚልኪ መካከል አንድ የህዝብ አውቶቡስ ሙሉ ተሳፋሪ ከሾፌር ረዳት ጋር በዘራፊ ወንበዴዎች በታጠቁ ኃይሎች ታፍነው መወሰዳቸው ተሰምቷል።
ከናርምም ሚዲያ ሲተላለፍላችሁ የነበረው መረጃ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን አዳዲስ መረጃዎች እንዲደርሱ subscribe በማድረግ ቤተሰብ ይሁኑ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሁሉን መርምሩ፣ መልካሙንም ያዙ።